ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል የኤርትራ መንግስት ስላቀረበው ክስ፣ በክልሉ ስላለው የጸጥታ ስጋት፣ የመንግስት መስሪያ ቤቶች ለማስታወቂያ ስለሚያወጡት ወጪ፣ ኔቶ ወታደራዊ ልምምድ ማድረግ ስለመጀመሩ። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። የኤርትራ መንግስት ህወሀት ለአዲስ ጦርነት እየተዘጋጀ ነው ሲል ከሰሰ። የኤርትራ መንግስት ህወሀት ለአዲስ ጦርነት እየተዘጋጀ ነው ሲል በሻባይት ድረገጹ ባወጣው መግለጫ ከሷል። መግለጫው የህወሀት የዳግም ጦርነት ዝግጅት ዓላማው የኤርትራን ሉዓላዊ ግዛት ጠቅልሎ ኤርትራን ማንበርከክ፣ የወልቃይትና ሁመራ አካባቢዎችን መልሶ በመቆጣጠር በሱዳን በኩል መውጫ ማስከፈትና ቀጠናውን ወደ ትርምስ መክተት ነው ብለዋል። ህወሀት ጦርነት ከመጀመሩ በፊት በእርዳታ ስም እህል፣ መድኃኒትና ነዳጅ በገፍ እየገባለት መሆኑን የጠቆመው መግለጫው ኤርትራ ነጻነቷንና ሉዓላዊነቷን የማስጠበቅ መብት እንዳላት ጠቅሷል። በተጨማሪም የኤርትራ መንግስት ህወሀት ለዳግም ጦርነት በዝግጅት ላይ እንደሆነ በመግለጽ ኤርትራ ራሷን ለመከላከል አስፈላጊውን እርምጃ ለመውሰድ ዝግጁ መሆኗን ገልጻለች። የኤርትራ መንግስት በማስታወቂያ ሚኒስቴሩ በኩል ባሰፈረው መልእክት ህወሀት በኤርትራ ድንበር በኩልና በምዕራብ ትግራይ አቅጣጫ በሁለት ግንባሮች ጦርነት ለመክፈት እየተዘጋጀ ነው ብሏል። ጨምሮም በዚህ በህወሀት ሊሰነዘር ይችላል ላለው ጥቃት የመጀመሪያው ኢላማ ኤርትራና የኤርትራ ህዝብ ናቸው ሲል አቋሙን አንጸባርቋል። ከወራት በፊት ከተደረገው ከባድ ውጊያ በኋላ ጋብ ብሎ የቆየው የሰሜን ኢትዮጵያ ጦርነት ዳግም ሊያገረሽ ይችላል የሚል ስጋት እየጨመረበት በመጣበት ጊዜ ነው የኤርትራ መንግስት ይህንን ያለው። ከቀናት በፊት የአማራ ክልል ከህወሀት በኩል ሊሰነዘር ይችላል ላለው ሌላ ዙር ወረራ የክልሉ የጸጥታ መዋቅር ዝግጁ እንዲሆን ትዕዛዝ አስተላልፎ ነበር። የኢትዮጵያ ሰብአዊ መብት ኮሚሽን በበኩሉ በሰሜን ኢትዮጵያ በትግራይ ኃይሎችና በፌዴራል መንግስት ኃይሎች መካከል ውጥረት እየጨመረ መምጣቱን እንዲሁም አልፎ አልፎም ግጭቶች ሪፖርት መደረጋቸው እንዳሳሰበው ገልጾ ነበር። እያየለ ከመጣው የዳግም ጦርነት ስጋት በተጨማሪ ባለፈው ሳምንት የትግራይ ኃይሎች ከኤርትራ ድንበር አቅራቢያ ለጥቂት ሰዓታት የቆየ ጥቃት ሰንዝረው የከባድ መሳሪያ ተኩስ ልውውጥ እንደነበር ቢቢሲ መዘገቡ ይታወሳል። በኤርትራ መንግስት ኢንፎርሜሽን ሚኒስቴር ድረገጽ ላይ የወጣው ጽሑፍ ላይ ግን ሚያዝያ 30 2014 ዓ.ም ራማና ባድመ አካባቢ ከህወሓት ኃይሎች ጋር ግጭት አጋጥሞ ነበር ስለመባሉ ያለው ነገር የለም። የኤርትራ መንግስት ባስተላለፈው መልእክት በዓለም አቀፍ ሕግ የኤርትራ ሉዓላዊ ግዛት እንደሆነ ያረጋገጠውን አካባቢ ህወሓት ዳግም ለመውረር በዝግጅት ላይ ይገኛል ሲል ከሷል። ከዚህ በተጨማሪም ህወሓት ሊከፈት ነው ላለው አዲስ ጥቃት በምዕራብ ወልቃይት ጸገዴና ሁመራን መልሶ በመቆጣጠር ከሱዳን ጋር የሚያዋስነውን ድንበር ለመክፈት አቅዷል ብሏል። በመጨረሻም ከህወሓት ሊሰነዘር የሚችልን ጥቃት የኤርትራ ህዝብና መንግስት ራሱን መከላከል ይችላል በማለት ዝግጁ መሆኑን ገልጿል። ለዚህ ከኤርትራ መንግስት በኩል በይፋ ለቀረበው ወረራ ለመፈጸም የመዘጋጀት ክስ ከህወሓት በኩል እስካሁን የተባለ ነገር የለም። የመንግስት መስሪያ ቤቶች በየዓመቱ ለማስታወቂያ ከ1 ቢሊዮን ብር በላይ ወጪ ያደርጋሉ ተባለ። ሁሉም የመንግስት መስሪያ ቤቶች መስሪያ ቤታቸውንና ስራቸውን ለማስተዋወቅ ከ1 ቢሊዮን ብር በላይ ወጪ እንደሚያደርጉ ተነግሯል። የመንግስት መስሪያ ቤት ሆነው ይህን ያህል መጠን ያለው ገንዘብ ማውጣታቸውም ተገቢነት እንደሌለው ነው የኢትዮጵያ ሚዲያ ካውንስል የተናገረው። የካውንስሉ ምክትል ጸሐፊ አቶ አማራ አረጋዊ እንደተናገሩት የመንግስት መስሪያ ቤቶች ይህንን ገንዘብ ማውጣታቸው ሳይሆን የሚያስገርመው ማስታወቂያቸውን የሚያስነግሩት በመንግስት መገናኛ ብዙሃን ብቻ ነው ብለዋል። ይህ በመሆኑም የፍትሐዊነት ጉዳይ ጥያቄ ውስጥ ገብቷል ሲሉ ተናግረዋል። የግል ወይም የንግድ መገናኛ ብዙሃን በፋይናንስ እጦት ከፍተኛ ችግር ውስጥ መሆናቸውንም ነው የተጠቆመው። በመሆኑም የሚመለከተው የመንግስት አካል ማስታወቂያ የሚያስነግሩ የመንግስት መስሪያ ቤቶች ፍትሐዊ አሰራር መከተል አለባቸው ተብሏል። በኮሮና ቫይረስ ወረርሽኝ ምክንያት ከፍተኛ የገቢ ማሽቆልቆል ያጋጠማቸው የንግድ ወይም የግል ሚዲያ ተቋማትን ለመደገፍ መንግስት ውጤታማ አሰራር ሊከተል እንደሚገባም ተነግሯል። በተጨማሪም መንግስት ባለፉት 9 ወራት ብቻ 76 ቢሊዮን ብር ሳይሰበስብ መቅረቱን ሪፖርተር ዘግቧል። መንግስት ያልሰበሰበው ገንዘብ ከታክስና ቀረጥ የሚገኝ ሲሆን ከዚህም ውስጥ ትልቁን ድርሻ የያዘው የሀገር ውስጥ ኢንቨስትመንትን ለማበረታታት ከተሰጠ የቀረጥ ነጻ መብትና ለዓለም አቀፉ ድርጅትና ለውጭ ሚስዮኖች ከተሰጠ የቀረጥ ነጻ መብት ሊገኝ ይችል የነበረ ገቢ እንደሆነ ዘገባው ከሀገር ውስጥ ገቢ ሪፖርት መመልከቱን ገልጿል። መንግስት ዘንድሮ ያልሰበሰበው ገንዘብ ከባለፈው ዓመት ካልሰበሰበው ገንዘብ ጋር ሲነጻጸር የ16 ቢሊዮን ብር ብልጫ አለው። በቤንች ሸኮ ዞን ኩጃ ቀበሌ ከፍተኛ የጸጥታ ስጋት መኖሩ ተነገረ። ከቅርብ ጊዜ ወዲህ በኩጃ ቀበሌና ከተማ አካባቢ ግድያ፣ የእንስሳትና የጦር መሳሪያ ዝርፊያ እየተፈጸመ መሆኑን የዞኑ ነዋሪዎች ተናግረዋል። ነዋሪዎቹ እንዳሉት ለወረዳው የጸጥታ መዋቅር በወቅቱ ብናሳውቅም በፍጥነት ያለመድረስ ሁኔታዎች ይታያሉ ብለዋል። የዞኑ መንግስትም በዞንና በወረዳ የሚገኙ አመራሮች ላይ ጥብቅ ፍተሻና ክትትል ሊያደርግ እንደሚገባም አንስተዋል። ይህም በነዋሪውና አመራሩ መካከል ከፍተኛ ጥርጣሬና አለመተማመንን ፈጥሮ ቆይቷል ብለዋል። ከዚህ ባለፈም የዞኑም ሆነ የወረዳው አመራር የዜጎችን ሰላምና ደህንነት ያለምንም ልዩነት ማስጠበቅ ተቀዳሚ ተግባራቸው አድርገው ሊሰሩ ይገባል ሲሉ ነው የተናገሩት። የቤንች ሸኮ ዞን ዋና አስተዳዳሪ አቶ ቀበሌ መንገሻ ለኢትዮ ኤፍኤም እንደተናገሩት በአካባቢው ለተፈጠሩ የጸጥታ ችግሮች በቀጥታም ሆነ በተዘዋዋሪ የአመራሩ እጅና ተሳትፎ አለበት ሲሉ ተናግረዋል። እንደ ዞን ከአመራሩ ጋር በተደረገ ግምገማዎችና የጸጥታ መዋቅሩ ተቀናጅቶ መስራት ከጀመረ በኋላ በዞኑ አንጻራዊ ሰላም መምጣቱን ገልጸው ሰላሙን ዘላቂ ለማድረግ የህብረተሰቡ ተሳትፎ ወሳኝ መሆኑን ነው አስተዳዳሪ የተናገሩት። አሁን ላይ ጫካ ከገቡ ሽፍቶች በላይ በከተማ የጦር መሳሪያ አቀባዮች፣ ቀለብ ሰፋሪዎችና ሎጂስቲክ አመቻቾች ችግር እየፈጠሩ መሆኑን ገልጸው ህብረተሰቡ እነዚህን አካላት ለመንግስት አሳልፎ ሊሰጥ ይገባል ብለዋል። በጦር መሳሪያ መብዛት ሰላም አይረጋገጥም ያሉት ዋና አስተዳዳሪው ሰላምን በማጠናከር ጥርጣሬና አለመተማመንን በማስወገድና ወንጀለኞችን አሳልፈን ስንሰጥ ብቻ ነው ሲሉ መልእክታቸውን አስተላልፈዋል። የቤንች ሸኮ ዞን ፖሊስ አዛዥ ኮማንደር ዶክተር ካሳ እንደተናገሩት የኩጃ ቀበሌ ነዋሪዎች በቅድሚያ በጉያቸውን የያዟቸውን ህገወጥ የጦር መሳሪያ አዘዋዋሪዎችና ለሽፍቶች ስንቅ አቀባዮች ለህግ አሳልፈው ሊሰጡ ይገባል ብለዋል። በቸኮሌት መጠቅለያ የኮኬን እጽ ይዞ ከኢትዮጵያ ለመውጣት የሞከረ ግለሰብ በ12 ዓመት ጽኑ እስራት ተቀጣ። በቸኮሌት መጠቅለያ የኮኬን እጽ ይዞ በቦሌ ዓለም አቀፍ አውሮፕላን ማረፊያ ከኢትዮጵያ ለመውጣት የሞከረው የውጭ ሀገር ዜጋ በ12 ዓመት ጽኑ እስራትና በ75 ሺ ብር የገንዘብ ቅጣት እንዲቀጣ ፍርድ ቤት ወስኗል። አርፋን ሀይደር የተባለው የውጭ ሀገር ዜጋ መስከረም 11 ቀን 2014 ዓ.ም በግምት ከምሽቱ 2 ሰዓት ሲሆን በቦሌ ዓለም አቀፍ አውሮፕላን ማረፊያ ውስጥ ከአዲስ አበባ ወደ ኳታር ሀገር ዶሃ ለመጓዝ ሲል በተደረገበት ፍተሻ በእጁ በያዘው ቦርሳ ውስጥ በቸኮሌት መጠቅለያ የተጠቀለለ 5200 ግራም የሚመዝን የኮኬን እጽ ይዞ መገኘቱ ተመላክቷል። ተከሳሹ በፈጸመው የናርኮቲክ ሳይኮትሮፒክ መድኃኒቶች ወይም እጾችን ይዞ መገኘት ወንጀል በጠቅላይ አቃቢ ሕግ ዘርፍ የኢኮኖሚ ወንጀል ጉዳዮች ቃል አቀባይ ዳይሬክቶሬት ጀኔራል ክስ ተመስርቶበታል። ተከሳሽ በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ቀርቦ ክሱ ደርሶትና ተነቦለት የእምነት ክደት ቃሉን ሲጠየቅ እኔ ድርጊቱን አልፈጸምኩም፣ ጥፋተኛ አይደለሁም ሲል ቃሉን በመስጠት ክዶ ተከራክሯል። አቃቢ ሕግ በበኩሉ የተከሳሽን ጥፋተኝነት ለፍርድ ቤት ያስረዱልኛል ያላቸውን ዝርዝር የሰው የሰነድና ኤግዚቢትነት አቅርቦ በበቂ ሁኔታ ለችሎቱ በማስረዳቱ ግራ ቀኙን ክርክር ያዳመጠው ፍርድ ቤቱ በተከሳሽ ላይ የጥፋተኝነት ውሳኔ አስተላልፏል። በዚህም መሰረት ፍርድ ቤቱ ተከሳሽ ከዚህ በፊት የጥፋተኝነት ሪከርድ የሌለበት በመሆኑ አንድ የቅጣት ማቅለያ በመያዝ ተከሳሽ በ12 ዓመት ጽኑ እስራትና በ75 ሺ ብር የገንዘብ ቅጣት እንዲቀጣ መወሰኑን ከፍትህ ሚኒስቴር የተገኘው መረጃ ያመላክታል። ኔቶ ከሩሲያ ድንበር 60 ኪሎ ሜትሮችን በሚርቀው የኢስቶኒያ ግዛት ውስጥ ወታደራዊ ልምምድ ማድረግ ጀምሯል። ኢስቶኒያ የምታስተናግደው ይህ ወታደራዊ ልምምድ በምድር፣ የባህር፣ አየርና የሳይበር ተከላካይ ወታደሮችን ጭምር ያካተተ ነው ተብሏል። ጉዳዩን በተመለከተ ከሩሲያ ጋር የሚያያዝ አይደለም ብሏል ኔቶ። ልምምዱ ከ15 ሺህ በላይ ወታደሮችን ከ14 በላይ የኔቶና ከኔቶ ውጭ የሆኑ ሀገራትን ፊንላንድና ስዊድንን ጭምር ያቀፈ ነው። ይህኛው ልምምድ ሩሲያ በዩክሬን እያካሄደች ካለችው ወታደራዊ ዘመቻ ጋር የሚያያይዘው ነገር እንደሌለም እወቁልኝ ብሏል ኔቶ። ከ20 በላይ ሀገራትና ከ30 ሺህ በላይ ወታደሮች የተሳተፉበት ኔቶ ያሰናዳው ስልጠና ከዚህ ቀደም መካሄዱን ቢቢሲ በዘገባው አስታውሷል። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ የያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።